ሰላም ጤና ይስጥልን። ይህ የኢትዮ ኦንላይን ዕለታዊ ዜና ነው። ከዜናዎቹ ጋር እኔ ቤተልሔም ሲሳይ አብሬያችሁ ቆያለሁ። የዜናዎቹ አዘጋጅ ደግሞ ጌታቸው ወርቁ ነው። መልካም ቆይታ። ኢንጂነር ታከለ ኡማ አሁንም በኃላፊነት ይቀጥላሉ ተባለ። የኦሮሞ ዲሞክራቲክ ፓርቲ ኦዴፓ ማዕከላዊ ኮሚቴ ኢንጂነር ታከለ ኡማን ከአዲስ አበባ ከተማ መስተዳድር ምክትል ከንቲባነት ለማንሳት በቀረበው ሀሳብ ላይ ሳይስማማ መቅረቱን ምንጮች ገለጹ። የኦዲፒ ማዕከላዊ ኮሚቴ ኢንጂነሩን ከኃላፊነት ለማንሳት በሁለት ወገን ተከፍሎ የተከራከረ ሲሆን በመጨረሻም በኃላፊነታቸው እንዲቀጥሉ ውሳኔ ማሳለፉን ለማወቅ ተችሏል። ኢንጂነር ታከለ ኡማን በአሁኑ ጊዜ ከአዲስ አበባ ከተማ መስተዳድር ምክትል ከንቲባነት ለማንሳት አጀንዳውን ላቀረበው የፓርቲው ቡድን ድል ቢመስልም ተተኪውን በቦታው ለማስቀመጥ ግን የእህት ድርጅቶች ጫና ስጋት ሆኖ ቀርቧል ብለዋል። የአዲስ አበባ ከተማ መስተዳድር ኃላፊነት ከኦዲፒ አመራር ሊወጣ የሚችልበት እድል ስጋት በመፍጠሩ ኢንጂነሩ በኃላፊነታቸው እንዲቀጥሉ ሁለቱም ወገን ላለመስማማት በመስማማት አጀንዳውን ለጊዜው አልፈውታል። ይህ በእንዲህ እንዳለ የአዲስ አበባ ከተማ የከንቲባው ጽሕፈት ቤት ባለፉት ጥቂት ቀናት ምክትል ከንቲባው ከስልጣን ተነስተዋል ተብሎ የተሰራጨው መረጃ የተሳሳተ ነው ሲል ገልጿል። የከንቲባው ጽሕፈት ቤት ኢንጂነር ታከለ ኡማ አሁንም በስራ ላይ ይገኛሉ ሲል በድህረ ገጹ ላይ የገለጸ ሲሆን በኃላፊነት ስለመቀጠላቸው ግን በግልጽ ያሰፈረው ነገር የለም። ከትግራይ የመጡ አዲስ ገቢ የዩኒቨርሲቲ ተማሪዎች በአማራ ክልል በትምህርት ገበታቸው ላይ ናቸው። ኤፍራታ ዝና ዝርዝሩን እንደሚከተለው አጠናቅረዋለች።
በትግራይ ክልል የመጡ አዲስ ገቢ ተማሪዎች አማራ ክልል ውስጥ በሚገኙ ዩኒቨርሲቲዎች ትምህርት መጀመራቸው የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። የትግራይ ክልል አዲስ ገቢ ዩኒቨርሲቲ ተማሪዎችን አማራ ክልል ውስጥ ወደሚገኙ ዩኒቨርሲቲዎች እንደማይልክ ትላንት አመሻሽ ላይ አስታውቋል። ሆኖም እውነታው ሌላ ነው ሲል የሳይንስና ከፍተኛ ትምህርት ሚኒስቴር ደግሞ ገልጿል። ካለፈው መስከረም 25 ቀን 2012 ዓ.ም ጀምሮ ምርጫቸውን፣ የ12ኛ ክፍል ውጤታቸውንና የዩኒቨርሲቲ የመቀበል አቅም ተገናዝበው በተደረገው ምደባ መሰረት እንደ ሌሎች ክልሎች ተማሪዎች ሁሉ የትግራይ ክልል ተማሪዎች በአማራ ክልል ዩኒቨርሲቲዎች እየተስተናገዱ ነው። የመሰናዶ ትምህርታቸውን በትግራይ ክልል የጨረሱ ተማሪዎች በተጨባጭ በአማራ ክልል ውስጥ በሚገኙ የተለያዩ ዩኒቨርሲቲዎች ተገኝተው እየተማሩ መሆኑን የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም በተለይ ለኢትዮ ኦንላይን አስረድተዋል። አንዳንድ ጥቃቅን ነገር ያልደረሳቸውና ምናልባት ወደ ኋላ የቀሩ ዩኒቨርሲቲዎች ካልኖሩ በስተቀር በመደብናቸው መሰረት ተማሪዎቹ ዩኒቨርሲቲ ውስጥ ገብተዋል። ተማሪዎቹ በምርጫቸው ተመድበው ትምህርት ገበታ ላይ ባሉበት ሁኔታ ለምን እንደዚህ የሚል መግለጫ ማውጣት እንደተፈለገ ግልጽ አይደለም ብለዋል ሚኒስትሯ። ዩኒቨርሲቲዎች የፌዴራል ተቋማት በመሆናቸው ተማሪዎችን የመመደብም ሆነ ያለመመደብ ስልጣን በሕገ መንግስቱ መሰረት የሳይንስና ከፍተኛ ትምህርት ሚኒስቴር ነው። የትግራይ ክልል ትምህርት ቢሮ ተማሪዎቹ ወደ አማራ ክልል እንዳይሄዱ መግለጹን ከስልጣኑ ውጪ ነው ተብሏል።
ዓለም አቀፍ ኤግዚቢሽኖችን ማስተጓጎል እየተለመደ መጥቷል ተባለ። የፕራና ኢቨንትስ ፕሮግራም ከሚሊኒየም ወደ ቀራኒዮ ተዘዋውሯል ተብሏል። ጌጥዬ ያለው ዝርዝሩን እንደሚከተለው ያቀርብልናል።
ላለፉት 12 ዓመታት ከ37 በላይ ዓለም አቀፍ ኤግዚቢሽኖችን በማዘጋጀት የሚታወቀው ፕራና ኤቨንትስ በሚሊኒየም አዳራሽ ከጥቅምት 6 እስከ 8 ቀን 2012 ዓ.ም ለ3 ቀናት የሚያካሂደው ዓለም አቀፍ ኤግዚቢሽን እና ኮንፈረንስ ከተጀመረ በኋላ እንዲቋረጥ መደረጉ ታወቀ። ዓለም አቀፍ ኤግዚቢሽኖችና ኮንፈረንሶችን በዘፈቀደ እንዲቋረጡ የማድረግ እርምጃ በቀጣይ በአዲስ አበባ ከተማ ዓለም አቀፍ ፕሮግራሞች ለማካሄድ ከባድ የሚያደርገው ብቻ ሳይሆን የከተማዋን ገጽታ የሚጎዳና የውጭ ሀገር ተሳታፊዎችን በቀላሉ ማግኘት የማይቻልበት ሁኔታ እንደሚፈጥር የዘርፉ ባለሙያዎች ይገልጻሉ። ፕራና ኤቨንትስ ዘጠነኛው ኢትዮ ፖልትሪ ኤክስፖ፣ አምስተኛውን የአፍሪካ livestock ኤግዚቢሽን እና ኮንግረስ እንዲሁም የመጀመሪያውን አኳካልቸር ኢትዮጵያ ኤግዚቢሽን በሚሊኒየም አዳራሽ ለማዘጋጀት የመክፈቻ ፕሮግራሙን ማካሄድ የቻለ ቢሆንም የአዳራሹ አስተዳደር በሁለተኛው ቀን አዳራሹን መጠቀም እንደማይችሉ በመግለጹ ፕሮግራሞቹን ለማቋረጥ መገደዳቸው ታውቋል። በሚሊኒየሙ ፕሮግራም ከ115 ኩባንያዎች በላይ ተሳታፊ ለመሆን ችለው የነበረ ሲሆን ከ10 ሀገራት የመጡ 27 ኩባንያዎች ይገኙበታል።
የፕራና ኤቨንትስ የኮሚኒኬሽን ኦፊሰር ወይዘሪት ቤተልሔም ባህራን ኩባንያዎቹን በፕሮግራሙ ላይ ተሳታፊ እንዲሆን ኢትዮጵያ በቀንድ ሀብት ከአፍሪካ አንደኛ ነች፣ በ livestock ኢንቨስትመንት ቢሰማሩ አዋጭ ነው ብለን በማመን ነው፣ የፕሮግራሙ መስተጓጎል ጉዳቱ የሁሉም ነው ብለዋል። ተካፋዮች ከአውሮፓ፣ ከኢሲያና ከሰሜን አሜሪካ ጭምር መምጣታቸውን የሚናገሩት ወይዘሪት ቤተልሔም ከአፍሪካ ሀገሮች ደግሞ በተለይ ከሱዳን በርካታ ተሳታፊዎችን ጨምሮ ከፍተኛ የልዑካን ቡድን ሳይቀር ተሳታፊ የሚሆንበት ግዙፍ ዓለም አቀፍ ኤግዚቢሽን ፕሮግራም መሆኑን ጠቁመዋል። ኤግዚቢሽኑ ጥቅምት 6 ቀን 2012 ዓ.ም የግብርና ሚኒስትር አማካሪ የሆኑት በዶክተር ኢያሱ አብርሃ በይፋ ሊከፈት የቻለ ቢሆንም በታሰበበት መርሃ ግብር ግን ሊካሄድ አልቻለም። የፕራና ኤቨንትስ ዋና ስራ አስኪያጅ አቶ ነቢዩ ለማ በኤግዚቢሽኑ ለመሳተፍ ከ100 በላይ የውጭ ሀገር ዜጎች በአዲስ አበባ ውስጥ እንዲገኙ ለኢትዮ ኦንላይን ገልጸዋል። እንደ ዋና ስራ አስኪያጁ ገለጻ የሚሊኒየም አዳራሹን ፕሮግራምን መቋረጥ ተከትሎ በከተማ ውስጥ አመችና ነፃ አዳራሽ ሊገኝ ባለመቻሉ ጦር ኃይሎች አካባቢ ፕላዛ ተብሎ በሚጠራው ህንፃ ውስጥ ፕሮግራሙን ለማስቀጠል ስራዎች እየተሰሩ ነው ብለዋል። ከአንድ ዓመት በላይ ዝግጅት ሲደረግበት የቆየን ፕሮግራም በዚህ መልክ ማቋረጥ ከቅርብ ጊዜ ወዲህ እየተደጋገመ መጥቷል። ከአንድ ወር በፊት በተመሳሳይ በሚሊኒየም አዳራሽ ቀን ተቆርጦለት መስከረም 9 ቀን 2012 ዓ.ም ሊካሄድ የነበረው የኢትዮጵያ ኮንስትራክሽን ኢንዱስትሪ ኤግዚቢሽን የመክፈቻ ቀኑ በ4 ቀን እንዲራዘም በመደረጉ በርካታ ተሳታፊዎች የውጭ ዜጎች ፕሮግራሙን ለማቋረጥ እንዲሁም ለአላስፈላጊ እንግልት መዳረጋቸው ይታወሳል። የፕራና ኤቨንትስ ዋና ስራ አስኪያጅ አቶ ነቢዩ ለማ የሚሊኒየም አዳራሽ አስተዳደር ፕሮግራሙን እንዲቋረጥ ያቀረበልን ምክንያት አዳራሹ ለመንግስታዊ ፕሮግራም ይፈለጋል በሚል ነው እንጂ ይካሄዳል ስለሚባለው ፕሮግራም ግን እንደማያው ተናግረዋል። በውጭው ዓለም በአፍሪካ ሀገራት ጨምሮ እንዲህ አይነት ፕሮግራሞች የሚቋረጡበት አካሄድ እንደሌለ በዘርፉ ላይ የተሰማሩ ባለሙያዎች ይናገራሉ። በአዲስ አበባ እንደ ሚሊኒየም አዳራሽ አይነት ዘመናዊና ግዙፍ የኤግዚቢሽን አዳራሾች የሌሉ በመሆኑ ሀገሪቱ ከዘርፉ ሊገኝ የሚችለውን ጥቅም እንዳታገኝ አድርጓታል። ከዚህ በፊት በኢንዱስትሪ ሚኒስቴር በኩል እንደ ዴፖ አይነት ከፍተኛ የሆኑ የንግድ አውደ ርዕዮች የሚከናወኑባቸው ማዕከላት ይገነባሉ ተብሎ ቃል ቢገባም እስካሁን አልተገነቡም።
በአዲስ አበባ መግቢያ በሮች ሰባት ማዕከላት ሊከፈቱ ነው። በአዲስ አበባ ከተማ ውስጥ የተንሰራፋውን የዋጋ ንረት ለማረጋጋት በከተማዋ መግቢያ በሮች ሰባት የገበያ ማዕከላት ሊከፈቱ መሆኑን የንግድና ኢንዱስትሪ ሚኒስቴር ገለጸ። የሚኒስቴር መስሪያ ቤቱ የኮሚኒኬሽን ጉዳዮች ዳይሬክቶሬት ለኢትዮ ኦንላይን በላከው መረጃ በአዲስ አበባ ከተማ ውስጥ በዝቅተኛ የኢኮኖሚ ደረጃ ለሚገኙ የማህበረሰብ ክፍሎች የምግብና ምግብ ነክ ምርቶችን በተመጣጣኝ ዋጋ የማቅረብ ስራውን ይበልጥ ተደራሽ ለማድረግ በከተማዋ መግቢያ በሮች ሰባት የገበያ ማዕከላት ሊከፈቱ መሆኑን አስታውቋል። በንግድና ኢንዱስትሪ ሚኒስቴር የንግድ አሰራርና ሬጉላቶሪ ዘርፍ ሚኒስትር ዴኤታ አቶ እሸቴ አስፋው በኦሮሚያና በአማራ ክልል የሚገኙ የህብረት ስራ ማህበራትና ዩኒየኖች ምርቶቻቸውን ወደ እነዚህ ማዕከላት በስፋት እንዲያቀርቡ ይደረጋል ማለታቸውን በመግለጫው ተጠቅሷል። መንግስት ምግብና ምግብ ነክ ምርቶችን በህብረት ስራ ኤጀንሲ፣ በንግድ ስራዎች ኮርፖሬሽን፣ በኢንዱስትሪ ግብዓቶች ልማት ድርጅትና በሸማቾች ህብረት ስራ ማህበራት አማካኝነት በተመጣጣኝ ዋጋ ለህብረተሰቡ እያቀረበ መሆኑም ተገልጿል። የአዲስ አበባ ህብረት ስራ ኤጀንሲ ምክትል ዋና ዳይሬክተር አቶ ሲሳይ አረጋ በበኩላቸው በ10ሩም ክፍለ ከተሞች የሚገኙ 143 ሸማቾች ህብረት ስራ ማህበር ምርቶችን በተመጣጣኝ ዋጋ በማቅረብ በአዲስ አበባ ከተማ ውስጥ የተከሰተውን የዋጋ ንረት የማረጋጋት ስራ እየሰራ ይገኛል በማለት በመግለጫው ተጠቁሟል። እንደ ዳይሬክተሩ ገለጻ የአዲስ አበባ ህብረት ስራ ኤጀንሲ ማህበራትን በማደራጀት የገበያ ትስስር በመፍጠር የህግ ድጋፍና የኦዲት አገልግሎት በመስጠት ማህበራቱ እንዲጠናከሩ ድጋፍ ያደርጋል። መንግስት በድጎማ ከሚያቀርባቸው ምርቶች በተጨማሪም ሽንኩርት፣ ድንች፣ በርበሬና ሌሎች አትክልትና ፍራፍሬዎችን ለህብረተሰቡ በተመጣጣኝ ዋጋ እያቀረበ መሆኑን የተናገሩት ደግሞ በአራዳ ክፍለ ከተማ የተስፋ ብርሃን ሸማቾች ህብረት ስራ ማህበር የቦርድ ሰብሳቢ አቶ ጌታሁን ደስታ ናቸው።
በተጨማሪም 1 ኪሎ ስጋ በ140 ብር፣ ጤፍ በኪሎ 23 ብር ከ80 እስከ 24 ብር እንዲሁም ሌሎች የፋብሪካ ምርቶችን ለተጠቃሚው ህብረተሰብ እያቀረቡ መሆኑን የገለጹት አቶ ጌታቸው፣ የሸማቾች ህብረት ስራ ማህበራት ምርቶችን ከማቅረብም በዘለለ ለበርካታ ሰዎች የስራ ዕድል እንደፈጠሩም ተናግረዋል። የዓለም ሜትሮሎጂ ድርጅት የአፍሪካ ጽሕፈት ቤቱን በአዲስ አበባ ከፈተ። የዓለም ሜትሮሎጂ ድርጅት በብሩንዲ የነበረውን የአፍሪካ አህጉር ጽሕፈት ቤቱን በወቅቱ በነበረው የእርስ በርስ ጦርነት ምክንያት አንስቶ ጄኔቫ ካዘዋወረ ከብዙ ዓመታት በኋላ አሁን በኢትዮጵያ ሊከፍት ችሏል። የዓለም ሜትሮሎጂ ድርጅት ጽሕፈት ቤቱን ወደ አፍሪካ ለማስመለስ በተደረገው እንቅስቃሴ ኢትዮጵያን ጨምሮ ግብጽ፣ ኬንያና ሌሎች 8 የአፍሪካ ሀገራት በእጩነት ቀርበው ነበር ያሉት በኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ ዋና ዳይሬክተር የሆኑት አቶ ፈጠነ ተሾመ ናቸው። ኢትዮጵያ በአፍሪካ ለሚከፈተው ጽሕፈት ቤት ከስምንቱ እጩዎች መካከል ተመራጭ የሆነችው ከሌሎቹ እጩዎች በንጽጽር ሲታይ አንጻራዊ ሰላምና ጸጥታ ያላት ከመሆኗም በላይ የአፍሪካ ሕብረትና የልዩ ልዩ ዲፕሎማቶች እንዲሁም የተለያዩ የተባበሩ መንግስታት ተቋማት መቀመጫ በመሆኗ ነው። ይህ ተቋም በአፍሪካ ሀገራት ያሉትን የሜትሮሎጂ ሃይድሮጅን አቀናጅቶ የመምራት እድል የሚሰጥና በአህጉሪቱ የአየር ጠባይ መለዋወጥ እያጠና የምክር አገልግሎት የሚሰጥ ነው ተብሏል። የዓለም ሜትሮሎጂ ድርጅት ጽሕፈት ቤት ከጥቅምት 5 ቀን 2012 ዓ.ም ጀምሮ በአዲስ አበባ በተከፈተው ቢሮ ስራ መጀመሩን ለማወቅ ተችሏል። አበሩስ የገበያ ማዕከል ዛሬ ሌሊት ተዘረፈ። በአዲስ አበባ ከተማ ኦሎምፒያ አካባቢ የሚገኘው አበሩስ የኤሌክትሮኒክስ እና ሌሎች ምርቶች የገበያ ማዕከል ትላንት ሌሊት ተዘረፈ። በዝርፊያው ላይ አንድ የጥበቃ ሰራተኛ ተሳትፎ በማድረግ ተጠርጥሯል። ፖሊስ ወንጀሉን በማጣራት ሂደት ላይ ሲሆን ወንጀለኞችን በአስቸኳይ በቁጥጥር ስር አውሏለሁ ብሏል። አበሩስ የገበያ ማዕከል በትላንትናው ሌሊት እንዲዘረፍ የገበያ ማዕከሉ የጥበቃ ሰራተኛ ለዘራፊዎቹ ትብብር እንዳደረገ ፍንጮች መገኘታቸውን ምንጮች ለኢትዮ ኦንላይን ገልጸዋል። እንደ ምንጮች ገለጻ በገበያ ማዕከሉ ስራ ከጀመሩ ሳምንት የሆናቸው አንድ የጥበቃ ሰራተኛ ለሁለት የጥበቃ ባልደረቦቻቸው የተመረዘ ምግብ በመስጠትና ራሳቸውን እንዲስቱ በማድረግ ከሌሎች ዘራፊዎች ጋር በመተባበር ነው ድርጊቱ የተፈጸመው። በጥበቃ ሰራተኛው እገዛ ወደ ማዕከሉ የገቡት ዘራፊዎች ከ5 እስከ 7 እንደሚሆኑ የተገመተ ሲሆን የፊት ጭንብል በማጥለቅ የህንፃውን የደህንነት ካሜራዎች ነቅለው አስወግደዋል። በአሁኑ ጊዜ ራሳቸውን የሳቱት ሁለት የጥበቃ ባልደረቦች በጥቁር አንበሳ ስፔሻላይዝድ ሆስፒታል ሕክምና እየተደረገላቸው እንደሚገኝ ለማወቅ ተችሏል። በአንጻሩ ምግቡን ያቀረቡት የጥበቃ ባልደረባ ለጊዜው የደረሱበት አለመታወቁን የነገሩን ምንጮች ፖሊስ በምርመራ ያገኘውን ፍንጮች ተከትሎ ወንጀለኞችን በቁጥጥር ስር ለማዋል እየሰራ ነው ብለዋል። ሁለተኛው የአክቲቪስቶችና የሀሳብ አመንጪዎች ፎረም ነገ ይካሄዳል። በጋዜጠኛ ኤልያስ መሰረት የሚዘጋጀውና በርካታ አክቲቪስቶችን እንዲሁም ሀሳብ አመንጪ ግለሰቦችን በአንድ መድረክ ላይ የሚያገናኘው ይህ ፎረም በአዲስ አበባ ቀነኒሳ ሆቴል ነገ ቅዳሜ 8 ቀን 2012 ዓ.ም ከቀኑ 3 ሰዓት ጀምሮ እስከ 5 ሰዓት ይካሄዳል። ፎረሙ አክቲቪስቶችን እና ሀሳብ አመንጪዎችን ለማቀራረብ እንዲሁም በተለያዩ ወቅታዊ ጉዳዮች ላይ ለማወያየት ያለመ ነው ተብሏል። በተጨማሪም የአክቲቪስቶችን ሙያዊ ስነ ምግባር መቅረጽ እንዲሁም በመጪው ሀገራዊ ምርጫ ላይ አዎንታዊ ተጽዕኖ እንዲያደርጉ የታቀደ መሆኑ ሲገለጽ፣ በፎረሙ ማብቂያ ላይ ተሳታፊዎች በማህበራዊ ሚዲያ ይዞታዎቻቸው ላይ ኃላፊነት የተሞላበት አጠቃቀም እንደሚከተሉ ይጠበቃል። አሁን ለሁለተኛ ጊዜ ሊካሄድ የታቀደው ፎረም በመጀመሪያው ውይይት የመጣውን አመርቂ ውጤት ከግምት በማስገባት መሆኑን አዘጋጁ ጋዜጠኛ ኤልያስ መሰረት ለኢትዮ ኦንላይን በሰጠው ማብራሪያ ገልጿል። ተመልካቾቻችን፣ የዕለቱ ዜናዎች ይህንን ይመስሉ ነበረ። መልካም ቆይታ።